ይችላል። History ዋ ላይ ሄዳ gift
ኧረ አግኝተነዋል፣ አሳዩ። በብዙ
ቤታዬ ሀሳቡን የጨርስ፣ አታቆራርጩ።
አይ እንድታሳየው ብዬ ነው።
ይኸውልሽ አሁን gift አይ ነው አይተነዋል። አሁን ምን gift ኡ የሄዱበት username ኦች እነማን ናቸው?
ሀሳቡን ይጨርስ፣ ሀሳቡን።
እነኚህ account ኦች እነማን ናቸው? At least somehow የአበሻ ከሆኑ አበሻ እንደሆነ ይታወቃል ማለት ነው ይሄ ሰው።
አይ፣ በነገራችን ላይ እስካሁን ካወራ ነው ፊፊ መታለች፣ እኔም እያወራው ነው፣ እኔም ሁላችንም ቤታንም ያለነው ነገር ግን የሆኒ በደንብ እውቀቱ አለው፣ እያብራራልን ያለው። አንዳንድ ጊዜ ስናዳምጥም ያሉትን ነገሮች በደንብ አድምጠ ነው የሚረዳት ከሆነ እንዲረዳት።
እሺ አውራ። እኔን እኮ አቋረጥከኝ ጆከር፣ ያውራ።
ገብቶኛል።
እንዴ እኔ እኮ ሀሳብ እሰጥ ነበር እኮ፣ አንተ እሱም ያውራና አጫጥሮ ትችል በምናግዝ እናግዝ ከሚሄድበት
እናግዛትና አሁን እሱ አዋቂ ሰዎች ጎኑ አሉ። እሱም የተቻለ እውቀት እየሰጠን ያለው አሁን የሚነግረን ነገር ከተቻለ ፊፊም ከተናገረችው እሱ የተሻለ ነገር እየነገረን ያለው። ስለዚህ እሺ የሆን እየቀጥል አባቴ፣ አቋረኩ፣ ይቅርታ።
አሁን ማድረግ ያለብን ምንድን ነው? ቀን ወደኋላ መቁጠር ነው፣ ማየት ነው። የቱ ጋ ነው ነገሮች እንትን ያሉት? ይሄ activity history የሚያሳይበት ቦታ መሄድ ነው። መቼ አንድ ሰው like ነው የቀየራችሁት ነገር maybe account የተቀየረው፣ ኢሜይል የገባው ምናምን like step by step የሚያሳይ አለ time frame ኡ።
ምን የሚለው ላይ?
History ላይ check መደረግ የሆነ check አድርገው security ላይ ይሁን privacy ላይ ብቻ።
የሚደረገው እዚሁ account ቷ ላይ ነው ራሱ።
Account ቷ ላይ ማለት ነው። Account history ላይ check ይደረጋል እና የተፈጠሩትን ነገሮች በሙሉ ይነግርሃል እዛ ጋር። ከዚህ በፊት አንድ ሰው እንደዛ የሆነ ሰው አለ እና ግን ይሄ ሊሆን የቻለው ምንድን ነው? ያ ሰው ስልኩን አሳልፎ ስለሰጠ ነው።
አሳልፎ ስልኩን account ኡን ኢሜሉንና password ኡን አሳልፎ ስለሰጠ።
No, email እና password ኡን አይደለም። አሁን እዚህ ጋር ሁለት step
ስልኩን አሳልፎ ስለሰጠ ብቻ።
ስልኩን አሳልፎ
ማለት ያው እኔ አሁን ምሳሌ ልንገርህ፣ ኢሜሌን እና ያለውን ነገር ከሰጠሁህ፣ password ኤን ከሰጠው ያው ስልኬን አሳልፌ ሰጥቻለሁ። እሺ ወንድሜ ቀጥል። እሺ አባቴ።
እና በዛን ሰዓት ማለት ነው ስልኩ እጃቸው ላይ ካለ verification code ዷን ነው የሚፈልጓት። ከዛ delete ያደርጓታል። ገብቶሃል? Verification code ኡን ምን ይላል? Verification code ሲላክላችሁ "Do not share ይሄንን ኮድ ከማንም ጋር" ይላል አይደል?
ጆከር ይኸውልህ እዚህ ጋር ነው check የምታደርጉት ያያችሁ።
አንድ ጊዜ፣ አንድ ጊዜ አላዘር።
እስኪ blow up አድርገው፣ ከፍ አድርገው።
ላሳየህ።
አሁን ከሁላችንም የተሻለ እኮ እስካሁን ከገባ ነው የተሻለ እውቀት ያለው ዮኒ እያስረዳን ነው፣ ያስረዳን ነው።
እና ይሄንን ነገር ማስተካከል ለወደፊት ነው እንጂ በአሁን ሰዓት already የሆነ ነገር ሆኗል እና ብዙ ሰዎች እንደዚህ account ኣቸውን የተበሉ አሉ። ነው ከዚህ በፊት ምንድን ነው
ከዚህ በፊት እንደዚህ ከ account ኣቸው ላይ ሳያውቁ ተሰርቀው ክስ የመጣ ለአንተ ጥያቄ የመጣልህ ሰው አለ ዮኒዬ? እኔ አሁን account የምን ማድረግ አለብኝ? ለእኔ ምክር የምትሰጠኝ ለማንኛችንም ነገሮች gamer ኦች።
Two step verification ኑን on አድርገው at least በአንዱ ቢያመልጡ በአንዱ አያመልጡ።
ያ ካላደረግኩት ግን እየተበላው ነው ማለት ነው።
የገብቷል። Access በቀላሉ ያገኛሉ ማለት ነው። አሁን አንድን ሰው ሁለት ጊዜ መስጠት አለብህ። ኮድ ብቻ ሳይሆን two step verification ካደረግከው password መስጠት ይጠበቅብሃል ማለት ነው። ይሄ ሰው either ስልክህን ስልኩን ቢያገኘው ስልኩን
ያን ካላደረግኩት ማንኛውም ሰው account ኤ ላይ ገብቶ የወጣ ሰው ከኔ መውሰድ ይችላል። አያችሁ፣ እዚህ ጋር ሰውን ጠይቃችሁ፣ አንድ ጊዜ ሰውን ጠይቃችሁ፣ ሰው እንደዚህ እውቀት ያለው ሰው ሲያስተምራችሁ አዳምጣችሁ መረዳት የእናንተ ነው። ቀጥል ይሆን።
Verification ያለ ሰው ቢሆን፣ already account ውስጥ ያለ ሰው ከሆነ two step verification on ካደረግከው there's always password ይጠይቃል እና ያን password የሚያውቀው ሰው ሊያስገባ ይችላል ማለት ነው።
የሚጠቅም ነገር ነው እየነገራችሁ
እነኝህን method ኦች አሳልፈህ ከሰጠህ አደጋ ላይ ነህ። ግልጽ ነው።
ስለዚህ ያው ኢሜሌ ላይ ገብቶ የወጣ ሰው፣ ስልኬ ላይ ገብቶ የወጣ ሰው አደጋ ላይ ነኝ። 10 ዓመትም ልቆይ 20 ዓመትም ልቆይ አደጋ ላይ ነኝ። ተላልፌ ተሰጥቻለሁ ማለት ነው። ዮኒ እንደሚናገረው።
ስማኝ።
አሁን ዮኒ የተሻለ እውቀት አለ ናሆም።
ስማኝ እንዴ፣ እኔ TikToker ነኝ፣ አውቀዋለሁ በደንብ ስለ ቲክቶክ።
እሺ።
እና ይኸውልህ አሁን እኔ ማለት ነው ከ6 ወር በፊት የወጣ account አለኝ።
ገብቷል። እና ቅድም ያልኳችሁ passkey ላይ save አድርጎታል ይሄንን account።
እኔ ደንቆሮ
አሁን ወጥቼ ልሞክር ሞክሬ ተመልሼ ነው አሁን የምነግርህ ማለት ነው። እና ከዛ account ላይ የኔን ቀፎ አውጥቼዋለሁ።
አውጥተዋል።
ገብቷል። አውጥቼዋለሁ፣ የኔን አካውንት ሪሙቭ ብዬዋለሁ። እዚህኛው ላይ ግን add account ብዬ ስገባ ቀጥታ passkey ው Face ID ን ከፍቶ አስገባኝ እዛኛው account ላይ ማለት ነው። ከዛኛው ግን ወጥቷል።
ነገር እኮ ይላችሁ በጣም safe የሆነ እኮ ነገር ነው።
የጣመኝ ንግግርና ዮኒ የተናገረውን ነገር ሁሉም ነገር ሁሉም ያለውን ነገር በደንብ አስረዳን ዮኒ። አሁን ዮኒ እኔ ለአንተ ጥያቄ የምፈልገው ከቻልክ ጎን የሚያውቁ በደንብ ስለ ያለውን ነገር ስለዚህ ስለ hacker ኦች በደንብ የሚያውቁ ሰዎች አሉ። እነሱ እንዲረዷት አድርግልን። ኢሜሉ የተሰጠውን ከሷ ከሄለን ተወስዶ የተሰጠበትን ኢሜል ስሙን እንዲያወጡልን እንድትተባበረን ብቻ ነው የምንጠይቀው። የሆነ አክባሪ ነኝ ታውቃለህ ወንድሜ። ቢሆንም ግን የተሻለ እውቀትና የተሻለ ነገር ያስረዳን ዮኒ ብቻ ነው። ሌሎቻችን አሁን እኔም ብጠይቀ ድንቁርና login ምናምን በዚህ ከፍተ በዚህ በሶስት ስልክ ምናምን እያልኩ እያዘበዘብኩ ነበር። የሆነ የተሻለ ነገር አስረድቶናል። ከቻልክ ያለውን ነገር እንድትተባበራት ወንድሜ እኔ ጠይቃለሁ። እንደ አንድ ወንድምህ እኔ ያለኝን በበኩሌ ጨርሻለሁኝ። ዮኒዬ ተባበራት፣ እገዛት ያላቸውን አዋቂ የሚባሉ በቃ አዋቂ የሚባሉ ፊፊ አሁን አዋቂ ና ብለን አመጣና ግን ያን ያክል አልሰጠችንም። አንተ ግን ብዙ ነገሮችን አስረድተህናል። ከቻልሽ እሱ ጋር ተነጋገሩና እንድትረዳዱ ሁኑ። ጨርሻለሁ። ቻው፣ ደህና ሁኑ።
ቆይ ጆከር፣
ቅኔኛ ነው አማራ
ቆይ ጆከር፣ ቆይ አንዴ ቆይ። እሺ፣ በምንድን ነው ከዛ በኋላ የምናግዘው?
ባትሪ ዘጋብኝ። የኔ ፍቅር የምትፈልጊው ነገር አለሽ? ቻው።
አዎ ቆይ ስማ ጆከር፣
ባትሪውን ራሱ ነው እንደሚዘጋው ጆከር?
ነው። አይ ትንሽ የቀረ ለማለት ቅድም ሲል
Okay, so አሁን እሺ፣ እኔ ጣጣውን እንግዲህ እዛው ጨርሱ እናንተ። ግን አሁን ለምሳሌ ቤቤ እኔ ይህችን ልጅ እዛ ደረጃ ለመድረስ አይደለም የተወሰነ እንኳን ለመሄድ በ gift ወይ አያዋጣም።
ነው። አይ በ gift ም ሆነ በሚችሉት ሰው ያላቸው
እኔ ለምሳሌ ሄሉ እየሰማች ነው?
ሰማለሁ።
Do you have አሜሪካ ውስጥ anybody አለሽ ለአንቺ like trust የምትይው ሰው አለሽ? Cash App፣ Zelle፣ ለምሳሌ PayPal ቢላክልሽ ሰብስቦ የሚሰጥሽ ሰው የተወሰነ አለሽ። ወደ በደላ እዚህ ከመቶ 1 ብር 10 ብር ከሚሆንብሽ 10 ብር ተሰጥቶሽ 1 ብር 50 ሳንቲም ከሚሰጡሽ gift ያለው ወረደ የገዛው ይገዛልሻል። ያልገዛው Cash App እና Zelle እየላከ take care አድርጉ። እውነቴን ነው እንጂ በ gift ቤቢ 50 ስንት ጊዜ ነው የፈጀብሽ አንቺ ይህን ሁሉ ገንዘብ ለመስራት?
ምን?
አይሰማችሁም? ቤታዬ?
ቤታዬ በቃ ቅድም በተፈጠረ ነገር ይህን ነገር ለማለት ፈልጌ ነበር የገባሁት።
ተናገሪ። አይ ጆከር እኮ ቅኔ ነው የተናገረው።
It's done, I think ሄደ የሆነ about ምንድነው PayPal ምናምን ይሄ account ኡ ኢሜይሉ ምናምን she said ቀይሬዋለሁ ስልክ ቁጥሯን እና join ያደረገችበትን፣ right?
እ?
እንደዛ ነው ያለችው አይደል? ስልክ ቁጥሬን ቀይሬያለሁ ምናምን እያለች ነበረ መሀል ላይ። ከሱ በኋላ ነው የቀየረችው ወይስ አሁን ላይ ነው እንደዚህ ከተፈጠረ በኋላ የቀየረችው?
ብሩ አንቾ።
አዎ፣ ትናንትና ነው የሚለውን ያስቀየርኳ። እኔ ስታሳየኝ ደግመው ገብተው hack እንዳያረጉሽ hacker መስለውኝ ገብተው ደግመው መታ ስትነግረኝ እንዴ አሁንም ይሄን account ሽን lose እንዳታደርጊው ደግመው hack እንዳያረጉሽ ብዙ follow ስላለሽ ቢያንስ እንትኑ ወተን እንነግራለን። የዚህን ግን ቀይሪ አልኳትኝ ኢሜይሏን ማለት ነው እና password ዷን። ከዛ እዛው ጋር ቀየረችው ነግሪያት።
Okay, email እና password ዷን። ከዛ በፊት ግን ስልክ ቁጥሯን join ያደረገችበት መጀመሪያ ላይ የከፈተችበት።
ኢሜይል እኔ እንጃ።
እኔማ ያልኩሽ እንትን ቀይረሽዋል አይደለ? ስልክ ቁጥርሽን ለዮኒ ከሰጠሽው በኋላ ታቆሙ ወይስ ከዛ በኋላ?
ቀይራለሁ አልኩኝ። ቀይራለሁ ብያለሁ።
Yeah, ግን it's hard ለመግባት ስልክ ቁጥርሽ።
ነው እነሱ እኮ ያሉሽ እኮ አሁንም እኮ እንትና እየነገረሽ ያለው ይኸውልሽ፣ ኮምፒውተር ላይ ራሱም እኮ ነገረሽ እኮ፣ ዮኒም እኮ ራሱ ተናግሯል በራሱ አፍ። ኮምፒውተር ላይ ከዚህ በፊት ገብተው የወጡ ከሆነ access ኡ ካላቸው ካላስወጣሻ ከስልኳ ላይ ሪሙቭ ካላረገቻቸው እዛው ላይ ማግኘት ይችላሉ እኮ ነው ያልሽ። ለምን በሶስት በአራት ኮምፒውተር መገኘት ይችላል እኮ አለ ራሱ። አልሰማሽም እንዴ? ራሱ እኮ ጆከር ስጠይቀው እኮ ተናገረ። ራሷ access ኧን ካላስወጣች አለ፣ ከስልኩ ላይ ካላስወጣች፣ ሪሙቭ ካላደረገችው እንትን ማድረግ ይችላል። በኮምፒውተር ከዚህ በፊት ከፍተው ከሆነ ኮምፒውተር ላይ መቀመጥ ይችላል አለ እኮ ራሱ። ራሱ እኮ እንደዛ ብሏል።
Alright then እንግዲህ we'll see.
ያ ገባሽ? iCloud ላይ ምናምን መቀመጥ ይችላል ምናምን አለ ራሱ።
ለመጀመሪያ ሲጀመር
Record ኡን ማውጣት እችላለሁ ብሏል። እንደዚህ
የ account ሽን አስተካኪ በያት ሲጀመር አሁን እንደ አዲስ
እኮ አሁን እኮ አልኳት እኮ ትናንትና ደንግጬ እኔ እንደዛ ስትነግረኝ እንደዛ ከሆነ በጣም እንትን እያለኝ ስለነበር ቀይሪው አልኳትና ኢሜይልሽን ቀይሪው፣ password ሽን ቀይሪው አልኳትኝ። ከዛ ኢሜይሏና ቀይር ስላት አው ቀየርኩ አለችኝ። አዲስ ነው ያደረኩት አለችኝ።
ይህንን ያደረገ ሰው ጌታን ነው የምነግርሽ baby፣ እድሜው አጭር ነው። እናቴን ነው የምነግርሽ baby።
ይሄ ይኸውልህ እኔ hack ምናምን ሳይሆን ኢሜይሏን ከዚህ በፊት ገንዘብ የምታወጣ ምናምን ለሰጠችው ሰው ካለ እንደዛ ነው የምለው። Hack ቢሆን ሙሉ account አለ።
አንድና ሁለት ሰው ነው የተባለው። ከሁለት ሰው ጋር ግን መድረሳችን አይቀርም። It's a matter of time ነው ግን ከዛ ውጭ ግን እኔ like I saw you ሄልዬ baby፣ እኔ በጣም ነው ጠዋት እንደውም ሳሽ
Because ደግሞ ስትናገር ነበረ የቲክቶክ ሊዘጋ ሲል ኧረ ስልኬ ውስጥ ብዙ ገንዘብ ያለ live ላይም ነው ያለችው። በውስጥ እኛ
ጌታን ልጇ እኔ ጋር ደውላ baby በ PayPal ብር ላክልኝ አውጣና ላክልኝ ብትለኝ ገብርኤልን አውጥቼ እልክላታለሁ። እኔ አሴ
ኧረ እኔ ክርስቶስ እኔ ብትለኝ መቼ
እኔ ደውለሽ እኔ I don't mind እዚህ ሀገር ምንድን ነው መሰላችሁ እኛ የምንፈራው
ልበላባት እኮ ብትለኝ እግዚአብሔር እኔ አልገመትኩም ነበረ። ቆይ ጆከር ላስገባው። እኔ ማለት በጣም ስትጨናነቅ አየኋትና እኔ እንዳውም ምን አልኩ live ላይ ነበረ ብዙ ሰው እየሰማ ኧረ አውጩ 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 ከዘጋ በጣም ብዙ ብር ነው ያለው፣ ኧረ ብሬ እንዳይሄድ ምናምን ምናምን ስትል አውጩ እናንተ ጋር ካልተዘጋ ችግር የለውም እኛ ጋር ግን ብቻ ከተምረው እኛ ጋር ከተዘጋ እናንተ
እዛው ስርቆት ላይ ናቸው። አሁንም ደህና ናቸው።
ገባክ?
እኔ አሁንም ቢሆን ትልቁ ነገር baby
አላዘር ድምጻችሁ እየተሰማኝ አይደለም። ቤተሰብ
አይሰማም ቤታዬ?
አዎ ይሰማል።
እስኪ ቆይ ድምፅ አዲስ ስልክ ይዤ ስለመጣ ያኛው ዘግቶብኝ በአዲስ ስልክ ስለመጣ ነው።
ጮክ በል እስኪ።
Okay ጆከር ይኸውልህ አሁን ይሰማል።
አሁን ተሰማኝ።
Okay እኔ anyways ብዙም ው ማለት አልወድም። ይኸው baby ይኸውልሽ ፕላን ካረጋችሁላት baby የኔ እርዳታ የሚያስፈልግሽ ከሆነ I'm here።
እኔ በነገራችን ላይ አንድ ነገር ላስረዳችሁ፣ አንድ ነገር ልጠይቃችሁ፣ አንድ ነገር ላስረዳችሁ። ከቻልን ልጅቷን በቻልነው አቅም እንርዳት። ካልቻልን ግን ያው እውቀት ያላቸው ሰዎች እንግዲህ እነ ዮኔ አስረዱን። እኔም ባትሪ ዘግቶብኝ ነው አጋጣሚ የወጣሁት። ድምፅ ሲያስገቡብኝ ግን ሀሳቤም ቃላቴም ይምታታብኛል።
ትለያለህ።
ችግር አለብኝ። እኔ እንደ በሰለጠንኩበት ሙያና እስከዛሬ ህዝቤን ባገለገልኩበት ሙያ ትልና ቀይስ ትልና አባቴ አርቃ ሀሳብ ላይ ኮሽታ ኳኳታ ከገባ እዚህ ላይ በግንባር ከጀርባ ከተተኮሰብህ ወደ ጀርባ ወደ ያለው ነው የምዞር እና ያው አስረድተዋል ያለውን ነገር። በዛ መንገድ እንግዲህ ዮኒም ጋር ይደዋወሉና ስለሚተዋወቁ ዮኒ ጋር ይደዋወሉና ሀሳባቸውን ሄልዬ አለሽ እኔ ቆንጆ የኔ ገብስ ልብ እንደምወድሽ ታውቂያለሽ።
እኮ ጆከር ስማኝማ፣ አሁን እኮ
አይ ምንን ነው የምንደዋወለው? ለእሱ በቃ ሙሉ ነገር
አይ አንድ ጊዜ ቤታዬ ማለቴ እንደምወድሽ ታውቂያለሽ።
ፈለገ ብትወዳት ከ53
እና ሙያውን ያለውን እውቀቱን ሁሉ ነግሮናል። ዮኒም ጎኑም ጥሩ ሰዎች እንዳሉ ስለተናገረ ያሉትን ነገሮች በደንብ ተረዳሉ። እንግዲህ ከፊፊም የተሻለ ነገር ዮኒን ያስረዳን። አሁንም ባትሪ 1% ቀረው፣ ይቅርታ አድርጉልኝ። ሰውን እንትን ብዬ መውጣት አይደለም። አይዟችሁ፣ መልካም ጊዜ ተደዋውላችሁ አውሩ። ጌታ የቻልነውን እንረዳለን። እኛ ወንድሞችሽ እያለን እንዳትከፊ እህታችን። መልካም ጊዜ።
እሷ ስማ ጆከር ያኔም አውጣልኝ ብላ እንደዛ ስትለምነው ቢያንስ 5,000 5,000 አውጣና ቢያወጣላት ቢያንስ ትንሽ
ሰላም ቤታ።
ወይስ ወይ ቆይ እንትን እንዳትል ይህ ደግሞ እንደው አይቀመጥም። እሺ ሁቢ።
አንድ ነገር ልናገር። ሲጀመር ማሬ ማውጣት የሚችለው access ኡ ያለው ሰው ብቻ ነው። እኔ ከዚህ በፊት happen አድርጎብኛል። እሷ በሌላ ልንገራቸው፣ በሌላ PayPal ብታወጣ እንኳ PayPal ኡን እራሷ ናት ኮዱን የምታስገባው።
የዩቢም አስታውሳለሁ።
ያ ሰው account ቷ ውስጥ ሊገባ አይችልም። Already PayPal ኡን ይሰጣታል። ልክ እኛ ብር እንደምንልከው በ PayPal ማለት ነው። ያ ሰው access ኡ ያለው ሰው ብቻ ነው ማውጣትና ማውጣት የሚችለው። ሲቀጥል ደግሞ password ብቀይርም ሄለን ማለት ነው ቁጥርም ብቀይርም already ያ ሰው device ኡ join ብሏል፣ እሱ ውስጥ አለ። Setting ውስጥ ገብታ የገባበትን ዲቫይስ ሪሙቭ ካላደረገችው ብቀይርም መግባት ይችላል። ስለዚህ access ኡ ያለው ሰው እና ያለው ሰው ብቻ ነው ሳንቲምሽን ሊወስድ የሚችለው። ከዛ ውጭ hack ብትደረግ ደግሞ hacker ከሆነ የሄለንን account ሙሉ ለሙሉ ያስወጣትና ሄለንን password ይቀይርና በራሱ ነበር የሚጠቀመው። ስለዚህ hacker ም አይደለም፣ ራሱ ወይ በፊት የሚያወጣላት ሰው ወይ ደግሞ ሌላ ሰው የእሷ access የእሷ TikTok join ብሎ የገባ ሰው ነው ማውጣት የሚችለው። ከዛ ውጭ ማንም ሊሆን አይችልም።